ጩኸት 5 ለትዳር፣ ለቤተሰብና ለመጪው ትውልድ ይታሰብ።
ሁላችንም እንደምናውቀው ትዳር የቤተሰብና የቤተ ክርስቲያን ብሎም የአገር መሰረት መሆኑ ግልጽ ነው። ሆኖም በርካታ ውጫዊና ውስጣዊ ማዕበል እየገጠሙት ይገኛል። እየተሰባበረም ነው። የፍቹ ቁጥር የሚጋባውን ያክል ወይንም ከዚያ በላይ የሆነ መጥቷል። ልጆች ደግሞ ከአባት፣ ከእናት ወይም ከዘመድ ጋር ብቻ እንዲያድጉ አሊያም በማደጎነት አስቸጋሪ ሕይወት እንዲመሩ ወይም ከቤት እንዲወጡና ጎዳና ላይ እንዲወድቁ በማድረግ ለተለያዩ መንፈሳዊ፣ ስነልቦናዊ፣ ማህበራዊ፣ አካላዊና ኢኮኖሚያዊ ፈተና እየተዳረጉ ይገኛል። የእነዚህ ታዳጊ ልጆች መከራ ልብን በእጅጉ ይሰብራል። ቅዱሳን መጽሐፍት እግዚአብሔር ፍቺ የሚጠላበትም ሆነ ትዳር እንዲጸና የሚፈልግበት ዋነኛው ምክንያት እርሱን የሚፈልግ ትውልድ ለማስነሳት መሆኑን በግልጽ ያስረዳሉ። ፈሪሃ እግዚአብሔር የሌለው ትውልድ ለቤተሰብ፣ ለቤተ ክርስቲያንም ሆነ ለአገር ቀጣዩ ትልቅ አደጋ መሆኑን ልናስተውል ይገባናል። አስደንጋጩና ደግሞ ከዚህ የከፋው ጉዳይ አሁን በዚህ ዘመን ያለው ድህረ ዘመናዊ የሆነው አስተሳሰብ አዲስ የጾታና የጋብቻ ትርጉም ይዞ ብቅ ማለቱ ነው። ይሄ ደግሞ የፈጠረው ታላቅ ግራ መጋባትና ዝብርቅርቅነት ልክ የለውም። በመሆኑም ቤተ ክርስቲያንም ሆነ አገር በታላቅ አደጋ ውስጥ የወደቀውን ጋብቻና ቤተሰብን ለመታደግ ወደ ነበረበት ቦታ ለመመለስ በጽናት መስራት ይጠበቅብናል። አቤቱ እግዚአብሔር ሆይ ክርስቲያናዊ ትዳርን አጽናልን፣ ትውልድም ከመከራ አስመልጥልን። አሜን።
መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ።